ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የሰን ጆከር የ YouTube ቻናላችን ነው። በክፍል 81 ላይ በኖላዊ ድራማ ላይ ማለት ነው እርግብ ማናት ባዩሽን ታስደበድባታለች ማለት ነው። ምክንያቱም ባዩሽ አብረን ወይ እንበላታለን ወይ ደግሞ አብረን እንሞታለን ብላለች በባለፉት ክፍሎች ላይ። ስለዚህ እርግብ ደግሞ አሁን የልብ ልብ ተሰምቷታል። አንደኛው ነገር የልብ ልብ የተሰማት አንደኛ comfort zone ላይ ነው ያለችው። እሷ ልጅ ባትሆንም ወይዘሮ ሜላት ሱቅ ከፍታላታለች። እንዲሁም ደግሞ አሪፍ የሆነ በፊት ያልኖረችውን ህይወት እየኖረች ነው። ሁለተኛ ደግሞ ፍቅረኛ ይዛለች። በእሷ ቤት ቸምቾ ከአሜሪካ የመጣ አሜሪካ ይዟት ሊሄድ ስለሆነ በዛ መልኩ ስላሰበች እርግብ አሁን ላይ የልብ ልብ ስለተሰማት እኔ ቀድሜሽ ሁሉን ነገር አደርጋለሁ እያለቻት ነው ባዩሽ። ባዩሽ ደግሞ በባለፈው የቸምቹ 50 ሺህ ብር ሰጥቶት ፎቶ ያቀበለው ልጅ ገላዋለች። ለሱ ለገደለላት ሰውየው እንዲሁም ደግሞ ሐኪሙን ሲያስፈራራ የነበረው ልጅ ጋር ደውላ ነበር በባለፈው ክፍል ላይ። ስለዚህ አሁን እርግብ ደግሞ የራሷን ስራ መስራት ስላለባት ባዩሽን በደንብ አድርጋ ታስደበድባታለች። በዚህ የተነሳ ባዩሽና እርግብ እሳትና ጭድ ይሆናሉ ማለት ነው። ሁለቱ ቀውጢ ቀውጢ እብድ እብድ የሆነ መጠማመድ ውስጥ ስለሚገቡ ለነ ወይዘሮ ሜላትና ለአቶ መስፍን እንዲሁም ለሀና የክፍት ቦታ ያገኛሉ ማለት ነው። ምክንያቱም እርግብና ባዩሽ አንድ ላይ የሚዋቀሩ ከሆነ፣ አንድ ላይ የሚሰሩ ከሆነ ያው እንደምታዩት ያለምንም እረፍት የወይዘሮ ሜላትና የሀና ህይወት ሁሌም እረፍት የለሽ በድካም የተሞላ ህይወት ነው እንዲኖሩ እያደረገቻቸው ያለችው። ስለዚህ አሁን ሁለቱ በጣም ከባድ ከባድ ውስጥ ይገባሉ ማለት ነው። ምክንያቱም ወይ አብሮ መስራት አለባቸው፣ አብሮ ትርፋማ መሆን አለባቸው። ያለበለዚያ ግን ባዩሽን ብቻዋን እርግብ እንደማሰማት፣ እርግብ ደግሞ እንደማሰማት ነግራታለች። ባዩሽ ደግሞ እርግብ እንድሰማት ነው የምትፈልገው። ስለዚህ ሁለቱ ደግሞ እልህ ውስጥ እየተጋቡ ነው ያሉት ማለት ነው። ምንድነው ያስተማመነሽ ብላታለች። እንግዲህ ሌላኛው እንትና ባዩሽ ማለት ነው እርግብ ካስደበደበቻት በኋላ ቀጥታ የምታደርገው ነገር ምንድን ነው? የፍቅረኛዋ ከአሜሪካ መጣ የተባለውን ጆሮን ተከታትሎ አድኖ መያዝ፣ እሱን ዋጋ ማስገባት ነው። ከዛ እሱ እንግዲህ መጨረሻ ላይ ያው ቺስታ መሆኑንና አጎቱ አሜሪካዊ እንደሚኖር ብቻ ስታቅ ያው በጣም ትጎዳለች። ስለዚህ ያላት አማራጭ አሁንም ወይዘሮ ባዩሽ ያለቻትን ብቻ ነገር ነው ማድረግ ያለባት እዚህ ጋር እርግብ። ስለዛ እሱን ስለምታደርግ የግዴታ አሁንም ተሰብራ መልሳ ደግሞ የባዩሽ አገልጋይ እሷ ባለቻት መንገድ የምትሄድ ነው የምትሆነው። በሌላ በኩል ደግሞ የምናየው የእርግብና የሀናና የቸምቹ ጓደኛ ጆሮ የፍቅር ግንኙነታቸውን አንድ ብለው የሚጀምሩበት ነው። እንግዲህ በባለፈው ላይ አባትየው አቶ ኖላዊና ቸምቹ አንድ ላይ ሆነው ሀናን ሲያወጣጧት ነበረ። እንዴ ጆሮ የት ሄዶ ነው ዛሬ ለምን አይመጣም ሲሏት፣ አይ አንድ ቆንጅዬ ሚስት አግኝቶ እኮ እዛ እያበሰለ ነው አለት። ኦ ከዛ እሷ ምን አለች እዚህ ጋር? እሷ ግን ከኔ ቆንጅና በጣም ትበልጣለች እንዴ አለች። አያችሁ። ስለዚህ አሁን ሁለቱ ከዛ ቸምቹና አባትየው አቶ ኖላዊ ተጠቃቀሱ ማለት ነው። ስለዚህ አሪፍ አሪፍ፣ ምክንያቱም አቶ ኖላዊ ብዙም የማያካብዱ እንዲሁም ለጆሮ ሲመክሩት ምንድን ነው ያሉት? ብር በኋላ ቀስ ብሎ ይመጣል፣ አንተ ግን አሪፍ የምትለዋን ሴት አግባት፣ ዋና ትዳር አንድ ላይ መሰብሰብ ነው እንጂ ኑሮ ቀስ ብሎ ይመጣል። አንተ በጣም ጥሩ ልጅ ነህ ብለውታል። እንግዲህ እንደሱ እንዳሉት ወደ ሀና ሲዞር ይህን ቃላቸውን ያከብራሉ አያከብሩም ወይ የሚለውን ደግሞ በደንብ አድርገን እናያለን ማለት ነው። ስለዚህ ወይዘሮ ሜላትና አቶ መስፍን ቤተሰብ ለጊዜውም ቢሆን እርግብና ባዩሽ አሁን ላይ የተመታቱ ወይንም ዋጋ እየተከፋፈሉ ስለሆነ ለጊዜውም ቢያንስ ሰላም ያገኛሉ። ስለዚህ በዚህ የነሱ የመጣያ ምክንያት ደግሞ ምናሴ ቶሎ ብሎ የነሱን ሚስጥር ቀጥ ብዬ አገኘዋለሁ ለሀና ብሏታል። ይህ ሚስጥር ሳገኘው እነግርሻለሁ፣ አሁን ግን አላረጋገጥኩትም ብሏታል። ስለዚህ ቶሎ ብሎ አንደኛ ባኞ ቤት ስትሄድ እየተከታተላት ነው። አንቺ ከኛ እህትና ወንድሞችሽ እኛ ሆነን አንቺ በተለየ መልኩ ለምንድን ነው ከባዩሽ ጋር ያለሽ ግንኙነት የጠበቀው ብሏታል። ስልክ ስታወራ እንዲሁም ደግሞ መድኃኒቱ ላይ 100% ተጠርጥሯታል። ስለዚህ ምናሴ በጣም አስተዋይና በጣም በጣም matured የሆነ ልጅ ስለሆነ እጅግ በጣም በቀላሉ እርግብን ያገኛታል። ለምን ካላችሁ እርግብ ብዙ ጊዜ ስትሰራ ያልተጠና ስራ ነው የምትሰራው። ለምሳሌ መድኃኒቱ ላይ እንኳን ስናይ አፈሳሰሷ፣ basket ውስጥ አጣጣሏ፣ እያንዳንዱ ነገር የሆነ እቅድ ውስጥ ያልገባ ይሄ matured ባልሆነ ይሄ ቀድሞ ባላሰበ መልኩ የምታደርገው ነገር አላት። ስለዚህ በዛ ምክንያት ምናሴ ደግሞ በጣም የበሰለ ልጅ ነው። በጣም ማናት ወይዘሮ ሜላት እና አቶ መስፍን ከሚኮሩት ልጃቸው ውስጥ አንዱ የመጨረሻ ልጅ ቢሆን እንኳን ምናሴ ላይ ነው የሚኮሩት። ስለዚህ በዚህ የተነሳ ምናሴ የእርግብንና የባዩሽን የዋናውን turn point ኡን ዋናውን ያገኘዋል ማለት ነው። እንዲሁም ደግሞ አባትየው ታውቃላችሁ እነ ምናሴና ሰላምን accept የሚያደርግ አባት ነው። ስለዚህ ለሶስት ሆኖ በደንብ አድርገው እርግብና ባዩሽ ላይ ይደርሳሉ። ያው እንግዲህ የቤቱ አስቸጋሪ ሰው ዋጋ ካልከፈለች አልገባሽ አላት እንግዲህ ወይዘሮ ሜላት ናት። እንግዲህ የወይዘሮ ሜላት character እንደምናውቀው እኔ ካልሆንኩኝ፣ እኔ ካላደረግኩኝ፣ እኔ ያልኩት ካልሆነ የምትል ሴት ናት። እዛ ስህተት ውስጥ እየገባች እንኳን ተይ ስትባል አትሰማም። ይባስ ብላ ለእርግብ ያው አሁን ቤት ልትገዛላት ነው። ስለዚህ አቶ መስፍን ተይ ሲሏት አልሰማም፣ ሁሉም ሰው ተይ ሲሏት አልሰማ ያለች ሴትዮ ናት። ስለዚህ እሷ ብቻዋን እነሱ እየደረሱበት እንኳን accept ሳታደርግ ዋጋ ለመክፈል የተዘጋጀች ሴት ናት። ይሄ ሁሉ የሚያሳየው ደግሞ ለባዩሽ ባላት እምነት ነው። በቃ ባዩሽ ገና ልጅቷን አንድ ብላ ይዛ ስትመጣ እኮ ዲኤንኤ ራሱ አያስፈልግም። በቃ እኔ ልጅቷ እርግብ መሆኗን ተቀብያለሁ። በቃ እቺ ልጅ የኔ ልጅ የጠፋችው ልጅ ናት ብላለች። ስለዚህ ለምን የሀናነት ልጅነት እርግብ ቀድማ ታውቃለች። I mean ባዩሽ ታውቃለች። ምክንያቱም አንገቷ ላይ ባደረገችው መስቀል፣ በሁኔታዋ፣ በተለያየ ነገር በአንዴ scan አድርጋ ለይታታለች። እኔ እዚህ ጋር ግራ የገባኝ ባዩሽ በዚህ ፍጥነት የለየቻት እንዴት ነው? ወይዘሮ ሜላት ልጇ መሆኑ እንዴት ነው ያለየችው? ምክንያቱም የአንገትየውን ሁለቱም ያውቃሉ። አክሱም ሄደው እዛ እንደተለያዩ እዛ እንደጠፋች አንገቷ ላይ ያሰረችላትን ነገር ወይዘሮ ሜላትም ታውቃለች። የዛኔ እንዴት ነው ባዩሽ ለይታ እንዴት ነው ማናት ስሟ ወይዘሮ ሜላት ያለየችው? እዚህ ጋር ራሱ ቀጥታ የሆነ ክፍል ላይ ወይ ያገናኘዋል እንጂ ደራሲው ከእናትና ከጎረቤት ከጓደኛ ከምትለው እናት ናት sense የምታደርገው ስለ ልጇ ያላት feeling በሙሉ ማለት ነው። እና እዚህ ጋር እንዴ ባዩሽ ቀድማ ለተንኮል እንዴት እንደተጠቀመችበት ራሱ ግራ የሚያጋባ ነው። በአጠቃላይ እርግብ ወይዘሮ ባዩሽን ዋጋ ለማስከፈል ትሄዳለች። ግን at the end ያው ባዩሽ ባላት ሰዎች ባላት እድሜ አንጻር ከእርግብ የሆነ ማለት አሁን ላይ ይሄ ውስጧ ላይ ያለው ነገር አይደለም። በቃ አሁን እነሱ አይቀበሉኝም መጨረሻ ገጠር ሄዶ መኖር ነው ስለምትል ያላት አማራጭ እዛው በዛው cancel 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 እያደረገች ነው የምትሄደው። ካያችኋት ፍቅር ለመሆን ትፈልጋለች፣ ግን አትሆንም። ከሀና ጋር የሆነ ነገር ስትሸነፍ ሀና መልሳ ትሰድባታለች። ሰላም ጋርም እንደዛ ናት። ስለዚህ እቺ ልጅ አንድ ነገር ይዛ መውጣት አለባት። ይዛ ስትወጣ ደግሞ ወይዘሮ ባዩሽ ባለቻት መልኩ ከሄደች ወይዘሮ ባዩሽ ተጠቅማ እሷን ወደ ነበረችበት ወደ ክፍለ ሀገሯ ትወረውራታለች። ስለዚህ እርግብ ይሄንን ስለምትፈራ ወይዘሮ ባዩሽን ያው ታስደበደባታለች ማለት ነው። ምናሴና ሀኒቾ ደግሞ ፎንቃ ፎንቃ ይጀምራሉ። ሰላምም እንግዲህ በትምህርቷ ጠንከር ጠንከር ትላለች። እንዲሁም ደግሞ ጆሮ ደግሞ አሁን ከዚህ በኋላ ያለው እሱ ስለሆነ ምክንያቱም አባትየው የቀን ስራ መስራት ይፈልጋሉ። ምክንያቱም ሀና መማር ስላለባት፣ ሀና ደግሞ አልማርም ምክንያቱም አባትየው እንዲሰሩ ስለማትፈልግ መስራት ፈልጋለሁ ትላለች። የዚህን ያህል sacrifice የምትከፍልለት አባት ነው። በዛ ላይ ደግሞ ለሀና ደግሞ ዋጋ መክፈል የሚፈልገው ጆሮ ነው። ስለዚህ ጆሮ ሌብነቱን ትቶ አሁን እሷ በጣም ወደዋለች፣ እሱም ይወደዋታል። ስለዚህ እሷ ደግሞ በአንዴ ግንፍል አድርጎ እስከ መለያየት የሚያበቃት ደግሞ እሱ ሲሰርቅ ወይም ደግሞ ሲጋራ ሲያጨስ ነው። ስለዚህ ከዚህ ሁሉ ተገላግሎ ወደ ስራ ገብቶ ጆሮ ሀናን በደንብ አድርጎ ያግዛታል ማለት ነው። እንዲሁም አቶ መስፍን ከወይዘሮ ሜላት ጋር ያለው ግንኙነት የሆነ ጊዜ ላይ አልሰማ ብሎ በቃ ሰላም ስትበጠብጠው አላኖር ስትለው በቃ ትዳሩ ሰላም ሲያጣ ምንድን ነው ያለው?
እኔና አንቺ መለያየት አለብን ሲላት ምንድን ነው ያለችው? እሷ በጣም እንደምትወደው፣ ከሱ ውጭ ወንድ እንደማታውቅ፣ ከሱ ጋር መለያየት ከባድ እንደሆነባት ነው። በጣም እንደምትወደው መስፍንን አቶ ሜላት ይታወቃል። ስለዚህ ደግሞ ያንን እርምጃ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ይህ ሰንጆከር የእናንተ የ YouTube channel ነው። ከተመቻችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁኝ ስለነበራችሁ thank you።